ቢስሚላህ ራሕማን ራሒም። ስልጤን እወዳለሁ። ምን እንደሚደረግ ምን እንደሚቋቋም ይፈተሽ ይመርመር ይሰለል ያ ተቋም። አንዳንዱ አማኝ ነኝ ባይ ይከብራል በድግምት፣ አንዳንዱ መምህር ይሄዳል በግምት። ስራቸው በሙሉ እጅጉን ያስቃል። ግን ይሄ ሴራችሁ ሙስሊሙን ያነቃል። አይቀርም በቅርቡ ግፋችሁ ያበቃል። ማን ምን እንደሚያደርግ በግልጽ ይታወቃል። ግና ምን እንደሚደረግ ምን እንደሚቋቋም ይፈተሽ በመንግስት ይሰለል ያ ተቋም። አፄውን ወክለው ስልጣን እየያዙ በአፄው ስርዓት ልክ ሴራ እየመዘዙ ጸብን በደላላ እያስመረኮዙ ውሸትና ቅጥፈት ክፋት እየገዙ ደብተራ ደጋሚ ጠንቋይ እያበዙ አሉ ዛሬ ድረስ። ስለዚህ ይፈተሽ ይፈተሽ ተቋሙ። ለሙስሊሙ ኡማ ስለሆኑት ስጋት ድግምት እየሰሩ የለም መረጋጋት፣ በመስጅዳችን ላይ ሆነውበት ውጋት ሰበብ ናቸው ለሀገር ለሰላም መናጋት ተላላኪ ያለበት። ይፈተሽ ሲኖዶስ ባንዳዎቿን ትያዝ ትመርምር ኦርቶዶክስ። የሌላ እምነት ሰዎች ትንሹም ትልቁም በኢስላም እምነት ላይ መዘባበት ይቁም። በትዕግስታችን ውስጥ ምን እንዳለ አታውቁም። መናናቁ ይቁም። እናለህ ኢስላምና ስልጤ አትልፋ ጠላት አይነጣጠሉም። ባንተ ሰበብ እንጂ እነሱ አይጣሉ። ተስማምቶ ኖረዋል አይበዳደሉም። ሰላም ወዳድ ናቸው ጥላቻን አይሰብኩም። አይነጻጸሩም ካንተ ጋር አይለኩም። ግን ደግሞ ስልጤዎች ግን ተራራ ናቸው ፈጽሞ አይገፉም። መታወቂያቸው ነው ስራ አይጸየፉም። ባህሪያቸው ልዩ ነው የትም አይደነፉም። ፍትህ ነው አርማቸው ድንበርን አያልፉም። በሐላል ስራ ላይ ስልጤዎች አይጠፉም። ይህ ነው መታወቂያው። አንተ ግን መምሬ፣ አንተ የሃላባው መለየት ያቃተህ ምርቱን ከገለባው ምን እያወራህ ነው? ምንድነው ወከባው? ኧረ ተረጋጋ፣ አረጋግጥ ጀዝባው። አትግዙ ስትሉ ከስልጤዎች ዕቃ ገበያው ጨመረ በትንሽ ደቂቃ። ሙስሊም መሆን ውስጡ እንደዚህ ነው በቃ። አረቄና ቢራ ስለማይሸጥ አልኮል ስልጤ አይናደድም በመምሬ ተንኮል። ለፍቶ ጥሮ ግሮ ንጹሕ ልብስ ይሰራል። ገበሬ መምህር ለብሷል ያለብሳል ጄኔራል። የከፍታ እርከን ነው የስልጤዎች ሞራል። ገበሬ መምህር ያለብሳል ጄኔራል። ሰማኸኝ መምህሬ? ጃምቦውን ቸልሶ ሰክሮ የሚወድቀው ማን ማን እንደሆነ ልብህ ስለሚያውቀው የስልጤ ሙስሊም ሕዝብ ምን አጨናነቀው? ምንም። ስልጤዎች አዎ ልዩ ናቸው፣ ባልኮል አይነግዱም። ስለዚህ ላረቂያም አይንሸረደዱም። አዎ ለሰከራም አያሸረግዱም። ምንም አታመጡም ብትወዱም ባትወዱም። ከነሱ ስራ ጋር መምሪያ አንቱ አትዛመዱ። እጅግ ያሳፍራል ትልቅ ሰው ሲዋረድ፣ ለክፋት ለጥፋት ስትሆኑ ገረድ። አረቄ አይነግዱም፣ አትገዙ አረቄ። ጁስ ነገር አትሉን፣ አትጠጡም ጭማቂ። ስልጤዎቹ ደግሞ አይነግዱም ቢራ፣ በልባቸው ሰርጿል የኢስላም ባንዲራ። ስለዚህ ጠላ፣ ቢራ፣ ጃምቦ ስልጤዎች አይሸጡም። ሐራም ነገር ከቶ አይበሉም አይጠጡም። ዲናቸው ኢስላም ነው የከለከላቸው። ሰላም ይኑሩበት አትነካኳቸው። ስልጤ በእስልምናው አይደራደርም። ላመነው ታማኝ ነው በዘር ቁና አይሰፍርም። ዲኑ ሲነካ ግን ይነሳል አይፈራም። ግን ደግሞ እንደናንተ ፎክሮ አያቅራራም። በእኛ ላይ ለመዝመት ምን ሴራ ቢከመር፣ ዲያቆን ደብተራ ቄስ ቢንጋጋ ቢጨመር፣ ውሸት ተቀናብሮ በጩኸት ቢዘመር፣ ሴትም ሆነ ወንዱ ስልጤ ቢመረመር፣ እንዳትዳፈረው ኢስላም ነው ቀይ መስመር። እንደዚህ ነው ስልጤ፣ አትጠራጠረኝ ይህንን እወቀው። በምላስ ተናግረህ በልብህ አጽድቀው። ፈጽሞ እንዳትረሳ ሁሌም ትዝ ይበልህ፣ የስልጤ ልጅ ትዕግስት ፍርሃት እንዳይመስልህ። ሰምተሃል እወቅ፣ በልብህ አጽድቀው።
ፈሪና ሰላቱ፣ ጉረኛና ሽንታም፣ ስራ ስር ቆፋሪ፣ ቀጣፊ ድግምታም፣ ደብተራና ጠንቋይ፣ ሰላቢ መተታም፣ ጀግናው የስልጤ ሕዝብ በዚህ አይረታም። አጼው አባቶችህ ብዙ ለፍተው ነበር፣ ረግጠው ለመግዛት ስልጤን ለማስገበር፣ ከስልጤ ልብ ላይ እስላምን ለማጥፋት፣ በመስጂድ በር ላይ ኩፍርን ለማስፋፋት፣ ሀገር ለመረበሽ ሰላምን ለማጥፋት እነዛ አባቶች ብዙ ለፍተው ነበር፣ ግን አልቻሉም። አየህ፣ ተጋግጠው ነበር። አንብብ ታሪክህን፣ የማታቅ ከሆነ ጠይቅ አባትህን። ስልጤን አትዳፈር፣ እወቀው ልክህን። ስልጤ ጀግንነት ነው፣ ወኔ አይበደርም፣ ድኑን ቀብድ አስይዞ አይደራደርም። ብልጥ የሥራ ሰው ነው፣ አዎ አይደፈርም። ተግባር ነው መለያው እውነቱ እምነቱ ሲደፈር፣ አይገኝም እሱ ከዋልጌዎች ሰፈር። አስተሳሰብ ካለ ደጋሚ ሆይ እፈር። ታላቁ ድርጅት ምነው ሲኖዶሱ በውሸት ድሪቶ አመጽ ባታስነሱ ምን አለበት ነበር? እየታየ ያለን ፊት ለፊት በግንባር የሰይጣን ስራህን አጸያፊ ተግባር ስታወራ ከርመህ የርኩሰትን መንፈስ በራሳችሁ ምእመን ድርጊቱ ሲናፈስ አሁን ላለማመን ምንድነው መልፈስፈስ? ይጠየቅ ይንገረን ትምህርት ሚኒስቴር ማን እንደሚረዳ ከፎዚና ካስቴር። ምናልባት ዳኛቸው ካልሆነ ያንተ አይነት ፈጣሪን የፈራ የሚወስን በእውነት ማን ፈጣን እንደሆን በግልጽ ይነግርሃል። እንዲህ አይባልም እዚህ ላይ ስተሃል። ጥላቻና ሴራ ክፋት አጋልጦሃል። ስተሃል መምሬ። ያንተ አይነት የመራው መንጋ መጀመሪያ መናገር የማይችል አጣቅሶ ማብራሪያ መሳቂያ መዝናኛ ነውና ማፈሪያ ማንም አይሰማህም አያዳምጥህም። ግልጽ ነው ጉዳዩ በሀገሪቱ ላይ ፍትህ ስለሌለ መብት ለአንድ እምነት ብቻ እያጋደለ ሙስሊሙ ለትምህርት መች ገና ታደለ። እንኳንም ነገርከን ድሮ ቢታወቅም መተታሞች ናችሁ አያጠያይቅም። የአባቶቻችሁን አውሬነት ለመውረስ እኛን በደላችሁ እስከ ዛሬ ድረስ እየደገማችሁ እያሳበዳችሁ ከላይ ሆናችኋል። ካሁን በኋላ ግን ተነቅቶባችኋል። የአጼው ስርዓት አይመጣም ተቀብሯል። ባትሰሙት ነው እንጂ በአዋጅ ተነግሯል። አይመጣም ያ ዘመን በምርኩዝ አዝግሟል። በቁጭት ሙቱ እንጂ አጼነት አክትሟል። ይልቅ የሙስሊሙን አቅም ስትፈታተኑት የሀገሪቱን ሰላም ላትከፍቱ እንዳትከድኑት፣ በእህቶቻችን ላይ ድግምት አትድገሙ። ከዚህ ዘግናኝ ድርጊት በፍጥነት አቁሙ። እጃችሁ ይሰብሰብ፣ ጣት አትጠቁሙ። ስልጤ በታሪኩ ሰነፍ ሆኖ አያውቅም። ሥራ ያስተማረህ እሱ እንደሁ አታውቅም። ሙስሊሙ ሆይ እምነትህ ኢስላም ብሩህ ነው ዓላማው። አንድ እንሁንና ነፃ ይውጣ ኡማው። ያኔ እንፈራለን አይስትም ኢላማው። አንድ እንሁን በቃ ይሄ ነው ሐቂቃ። ለዚህም ነው እኮ ግፋቸው የሚያመኝ፣ ሲጠቁ ሳያቸው ሐዘን የሚቀድመኝ። በእምነቱ ብቻ ምን መከራን እንዳየ ታሪክ አንብቤያለሁ። አሁን ዛሬም ቢሆን የስልጤ ላይ ትኩረት ምን እንደሁ አውቃለሁ። የአማራ መነሻ ክርስትናን ማግዘፍ መሆኑን አምናለሁ። እኔ ግን ሙስሊም ነኝ፣ እምነት አጣምሮኛል፣ ስልጤን እወዳለሁ። ስለዚህ ስልጤን አትንኩብኝ። በኑረዲን ኢብኑል ዐረቢ ለስልጤ ወገኖቼ ድረስ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።